ሰላም ሰላም፣ ናሂ የእናንተ ቲዩብ በዩቲዩብ መጥቶላችኋል። እናንተ ብቻ like፣ subscribe፣ ቤተሰብ መሆኑን እንዳትረሱ ይላችኋል። ናሂ የእናንተ ቲዩብ ዛሬ እንደተለመደው ቁም አዘል የሆነ መልእክት ነው የምሰጣችሁ። በዚህ መልእክት ደግሞ በጣም እንደምትጠቀሙ እኔ 100% እርግጠኛ ነኝ። ይህ ቪዲዮ የሰራሁት ለተመራቂያን፣ ዲግሪ ይዛችሁ ለተመረቃችሁ ለእናንተ ነው ይህ ቪዲዮ። እና ምን ልላችሁ ነው ተመራቂያን፣ ያው GC ዎች ማለት ነው። ወቅቱ የተመራቂያን ነው። እንኳን ደስ ያላችሁ የምንልበት ወቅት ነው። ሰኔ ማለቂያ ማለት ነው። እና ብዙ በመላው የኢትዮጵያ ዩኒቨርሲቲዎች፣ 40 ዩኒቨርሲቲዎች ተማሪዎችን የሚያስመርቅበት ወቅት ጊዜን ያለ ነው። እና ለእናንተ የሚሆን ጥሩ ጠቃሚ መልእክት ነው። ምክንያቱም ብዙ የግቢ ተማሪዎች ማለት ነው ከተመረቁ በኋላ፣ ዲግሪያቸውን ከያዙ በኋላ ምን ስራ መስራት እንዳለባቸው፣ ምን አይነት አካሄድ መሄድ እንዳለባቸው በጣም ውዝግብ ውስጥ ስለሚገቡ ስላየው ነው። እና እንደዛ አይነት ውዝግብ ውስጥ እንዳትገቡ ይህ ቪዲዮ ይረዳችኋል። እና ከማቀድ፣ ከፕላን ከማድረግ ጀምሮ ማለት ነው። አንዳንድ ተመራቂያን ልክ እንደተመረቁ ምን መስራት እንዳለባቸው ግር የሚላቸው ሰዎች አሉ። በቃ ሌላ life ውስጥ፣ ሌላ ዓለም ውስጥ የገቡ ራሱ የሚመስላቸው ተመራቂያን አሉ። ከግቢ ከነበራቸው የትምህርት ቆይታ፣ የግቢ life ምናምን ነገር በአንዴ ወደ ቢዝነስ ነው የገቡት እነዚህ ሰዎች ዲግሪ ይዘው ማለት ነው። እና ወዲያውኑ በራሳቸው ስራ ላይ የሚገቡ አሉ። ድጋሚ ደግሞ ተቀጥረው ማለት ነው የሚሰሩ፣ ልምድ በደንብ አካብተው ደግሞ ወደ ራሳቸው ስራ የሚገቡ ብዙዎች አሉ። እና እናንተ የቱን ነው የምትመርጡት? ልክ እንደተመረቃችሁ ዲግሪያችሁ እንደያዛችሁ፣ ወረቀታችሁን እንደያዛችሁ የራሴን ቢዝነስ መመስረት አለብኝ ብላችሁ ነው ወይስ የሆነ company ላይ ሊሆን ይችላል ወይም የሆነ staff ላይ እንደ ተቀጣሪ ሆናችሁ መስራቱን ነው የምትመርጡት? እስቲ ይህ ለእናንተ የቀረበ ጥያቄ ነው። እኔም ደግሞ የራሴን ማካፈል ስላለብኝ መሆን ያለበትን ቢሆን ብዬ ማስበው ነው ለእናንተ እዚህ ጋር ገለጻ የምሰጣችሁ ማለት ነው። እና አብዛኛው ያው የግል የመክፈትና ያለመክፈት፣ የራስ ቢዝነስ የመጀመርና ያለመጀመር ጉዳዮች based የሚሆነው ባለን የካፒታል መጠን ነው። ይህ ግልጽ ነው። ምክንያቱም ካፒታል መጠን ሰው ባለው ነው የሚንቀሳቀሰው። መነሻ የሚባል ነገር አለ። ምንም ቢዝነስ ሲጀመር ማለት ነው፣ ምንም ስራ ሲጀመር መነሻ የሚባል ነገር አለ። እና መነሻ በጀታችሁ ስንት ነው? ያላችሁ የመነሻ በጀት ስንት ነው? ለማንኛውም ስራ ለመጀመር የግዴታ ማለት ነው መነሻ ካፒታል ገንዘብ ሊኖራችሁ ይገባል። ምንም በጀት ሳትበጅቱ ከመሬት ተነስታችሁ የሆነ ስራ ራሱ ልስራ ብትሉ ስራ የለም በአሁኑ ጊዜ፣ በዚህ ዘመን ማለት ነው። ማንኛውም ስራ ለመጀመር ማለት ነው የመነሻ ካፒታል መጠን ሊኖራችሁ ይገባል። እንደገና አቅሙ የለኝም፣ ተቀጥሬ ሰብስቤ ገንዘብ ብሰራ ይሻለኛል የምትሉ እንደዛ እናንተም ብትሆኑ ብዙ ይህን ያክል ካፒታል መነሻ በጀት ምናምን ላያስፈልጋችሁ ይችላል። ግን እውቀታችሁን እዛ በምትቀጠሩበት ቦታ apply ታደርጉታላችሁ፣ ታዳብሩታላችሁ፣ experience more ትወስዳላችሁ ከዛ company ማለት ነው። እና by the way ካፒታል መጠን ራሱ በጀት ራሱ ቢኖራችሁ ማለት ነው መጀመሪያ ተመራቂዎች እኔ ማሳስባችሁ ነገር more practice እንድትሆኑ፣ more experience ተማሪ፣ experience worker man እንድትሆኑ፣ በስራችሁ በጣም የላቃችሁ እንድትሆኑ የመጀመሪያ 1ና 2 ዓመትን ተቀጥራችሁ ብትሰሩ ነው ባይ ነኝ። ተቀጥራችሁ ማለት ነው። በጀት ራሱ ቢኖራችሁ፣ ካፒታል የራሳችሁን office የመክፈት አቅሙ ኖሯችሁ እንኳን ራሴን manage ማድረግ እችላለሁ፣ ካፒታል መጠንም አለኝ፣ ከፍቼ ራሴን መስራት እችላለሁ የምትሉ ተማሪዎችን እናንተ ራሱ ማለት ነው የሆነ ነገር company ላይ፣ የሆነ ብቻ የሆነ ድርጅት ላይ ተቀጥራችሁ 1 አመት 2 አመት more experience ብትወስዱ፣ ከእናንተ senior የሆኑ office ላይ ሰራተኛ የነበሩ ከእነሱ more experience ብትወስዱ ጥሩ አይመስላችሁም? ጥሩ አይመስላችሁም? ምልከታ ነው። እኔ አሁን just ምልከታ ነው የምሰጣችሁ። እንደወጡ የራስን office መክፈት፣ የራስን ቢዝነስ መጀመር ይቻላል። ግን more ማለት ነው የተሻለ experience ይዛችሁ፣ የተሻለ ልምድ ከ senior ኦቻችሁ ማለት ነው፣ ከእናንተ በፊት የነበሩ senior ኦች ተመርቀው የራሳቸው office የከፈቱ ምናምን ከነሱ more ማለት ነው የተሻለ እውቅና የስራ ልምድ ምናምን ብትወስዱ መልካም ነው ብዬ እንደ ራሴ አስባለሁ። ግን እኔ በራሴ እተማመናለሁ። Apprentice ላይ የወጣሁት experience እሱ ይበቃኛል። በራሴ ወዲያውኑ ቢዝነስ አለም ገብቼ በራሴ መንቀሳቀስ እፈልጋለሁ፣ በጀቱ አለኝ የምትሉ ተማሪዎች you can፣ ትችላላችሁ። እምነታችሁ ሰፊ ስለሆነ በራሴ እሱ በጣም confidence ያላችሁ ተማሪዎች ማለት ነው መብታችሁ ነው፣ ትችላላችሁ። ግን አለ እናንተም ብትሆኑ ግን እንደ እኔ አሁን better የተሻለው ነው፣ የተሻለ ሰው የተሻለ ነገር ሲመጣ ወደ ተሻለው ዞር ይላል። እና አንድ አመት ቢያንስ 5 ወር ራሱ just ከሰው ጋር ያለን ቀረቤታ ለመጨመር፣ ከሰው ጋር ያለን interaction የመግባባት አቅም፣ ከሰዎች ጋርም የመገናኘት አቅሙ እንዲኖረን የሆነ ነገር ላይ ገብተን ማለት ነው ብንሰራ ተመራጭ ነው ባይ ነኝ። እና እኔም እንደ እኔ ራሱ እንደ ለራሴ ያሰብኩት ለእናንተ ግልጽ ላድርግላችሁ። እኔ አሁን ልክ እንደተመረቅኩ የራሴን office ለመክፈቱ ሀሳቡ አለኝ፣ ግን ሀሳቡ አለኝ፣ እቅዱም አለኝ፣ ግን ማለት ነው 5 ወር ሊሆን ይችላል አንድ አመት ግን የሆነ office ላይ ገብቼ እንደ ተቀጣሪ ብሰራ መራጭ ነኝ፣ እመርጣለሁ እና እሱን ነገር apply አድርጓለሁ። ምክንያቱም አንድ ብዙ ነገር ታውቃላችሁ፣ በዚህ በሆነ የሆነ እንትን ውስጥ ስትገቡ እንትኑን ታውቁታላችሁ፣ system ኡን ታውቁታላችሁ፣ የአሰራር system ኡን ትረዱታላችሁ። እና የሆነ system ኡን በደንብ ካወቃችሁ በኋላ፣ experience ኡን ከወሰዳችሁ በኋላ ወደ ራሳችሁ shift ታደርጋላችሁ ማለት ነው። አብዛኛው ሰው እንደዛ ነው፣ ብልጦቹ እንደዛ ነው የሚያደርጉት። እኔ አሁን በጣም የሰፈራችን ማውቀው በጣም ሞዴል ነው፣ ብቻ ለብዙዎች ሞዴል ነው። እና ሞንኮ የመኪና መገጣጠሚያ እዛ በቅጥር ብዙ ጊዜ ሰርቷል። ወደ 5 ወደ 6 7 ዓመት ሰርቷል። ወደ 9 ዓመት ማለት ነው። እና ይህን ሁሉ ዓመት በክፍያ ነበር ሲሰራ የነበረው። ከዛ ብዙ experience ስለወሰደ ሰውዬ የራሱን ከፈተ። የራሱን ማለት ነው። የራሱን አሁን ብዙ በጣም እንዲህ በሚቆጠር ደንበኛ የተጨናነቀ ነው የሰውዬ። እና የሚገርም የመኪና ገራጅ ነው የከፈተው። እና ይህ እንዴት ሆነ? More experience ስለወሰደ ሲሰራበት ከነበረበት company፣ ሞንኮ የሚባል የመኪና company more experience ስለወሰደ የራሱን መክፈት ችሏል። የራሱን shift አድርጎ የራሱን ሰራተኛ ቀጥሮ ምናምን ነገር ማሰራት፣ ራሱን መስራት ችሏል። እና በጀቱም የሚኖራችሁ እንደዚህ የሆነ ቦታ ገብታችሁ የሆነ በጀት ስታገኙ ባገኛችሁት በጀት የራሳችሁ መክፈት ትችላላችሁ ማለት ነው። እና መነሻ በጀታችሁ መስሪያ የተለያየ መስሪያ ቤት ላይ ተቀጥራችሁ የሰራችሁትን ክፍያ መነሻ በጀታችሁ ነው ማለት ነው። እና እንደሚጠቅማችሁ ምንም ጥርጥር የለኝም። እና የዘንድሮ GC ተማሪዎች congratulation በማለት፣ እንኳን ደስ ያላችሁ በማለት ምኞቴን በመግለጽ ይህን ቪዲዮ እንሰነባበታለን ማለት ነው። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዚያው መልካም ቆይታ። Goodbye.